መላሽ የት እንዳለ የምታውቀው ነገር አለ?
አባዬ እቤት መጥቶ እንዲሄደ ነግራኛለች።
ማለቴ መላሽ አዲስ ገዝቶታል የተባለው ቤት ሄደክ ብታየው ችግር አለው?
የት ልትሄጂ ነው? ተገዛው ቤት ቀለሙን ተከትዬ ልሄድ። ቀለሙን ተከትዬ ቤቱንስ ታውቂዋለሽ? አውቀዋለሁ።
ምን ልትሆኝ መጣሽ?
እንዴት
የተለወጠውን መላሽን አስተዋውቅሻለሁ።
የዛች የጀግናዋ የአንጀተ ኮስታራዋ ሴት የእሷ ልጅ እኮ ነኝ። ያ መላሽ እዚህ ይመጣል።
ባለፈው ሳምንት ሰው ነበር የላከው።
እዚህ የሚመጣ ከሆነ ጥሩ፣ እጣውን እዚሁ እናወጣዋለን። እዚሁ ጠብቀዋለሁ። እዚሁ ጠብቀዋለሁ። ማነሽማ?
ገና ለገና እምዩን አላገኘኋትም ብለህ ነው ለእኔ ሳትነግረኝ ቅመምን ቆላ ይላካት? ስምህ እንዳይጠፋ ገመናህ እንዳይወጣ ብዬ ነው ሂጅለት ያልኳት።
ብደውልላት ስልኩ አይሰራም።
ማታ ነው የደወለችልኝ።
ምን አለችሽ?
መንገዱ አድክሟት ራሷን ስላመማት አድራ ነገ እንደምትመጣ ነው የነገረችኝ።
ሌላ ምንም አላለችሽ?
ኧረ ምንም አላለችኝ። ምን ነው?
ልጅቱ ሌላ ነገር እንዳትቀባጥር ብዬ ነው።
ውብርስትን ነው?
አዎ።
ብትቀባጥርማ ምን እንደሚከተላት ታውቃለች። ትንፍሽ አትልላት።
እኔ የምልሽ አንቺ ለምን እንጀራ ንግድ አትጀምሪም?
እንጀራ ንግድ?
አዎ፣ መነሻ የሚሆንሽን ገንዘብ መሟላት ካለበት ዕቃ ጋርና ከቦታ ኪራይ ጭምር እኔ አግዝሻለሁ። ሙያው እንደው አይከብድሽ። ለምን አትጀምሪው?
ኧረ አስቤውም አላውቅ።
እንድታስቢውና እንድትጀምሪው እኮ ነው የምነግርሽ።
እንዴ ገበያውን እስከየት አገኘዋለሁ? የሚሸጥ እንጀራ አለ ብዬ ለጥፌ ልሸጥ ነው?
ኧረ እሱ አይቸግርሽም፣ ግድ የለሽም፣ እሱ አያስፈልግሽም። እንዴ ዋጋ ቀነስ አድርገሽ ለመጀመሪያ ያህል ገበያውን ትቀላቀያለሽ። ደህና ደህና ብዛት ያለው እንጀራ የሚወስዱልሽ ምግብ ቤትና የድርጅት ክበብ ያላቸውን ሰዎች እኔ አናግርልሻለሁ። ኮንትራት ይይዙልሻል።
አይ ይሆንልኛል ብለህ ነው?
ኧረ ወዲያ እንደው አንቺ ሰው አትሞኝ፣ ግድ የለሽም፣ ይሆንልሻል። ወስኝና ንገሪኝ ይልቅ።
ይገርማል። ነገር ያሻዳኛ አምጡ ይላል የዶሮ ሻኛ አለ። ጓደኛዋን አፍኖ ቁጭ አደረገልኛ።
ወደው ያጡት ቅልጥም ከብርንዶ ይጥም አሉ። ይበጀኛል ያለውን መንገድ እሱ መርጧል። ያዝልቅለት። አሁን አንተን የፈለግኩ ልጅቷን እንድታስለቅቅልኝ ላናግርህ አይደለም። የማታውቂውን መላሽ አስተዋውቅሻለሁ ነው ያለኝ። እኔም የማያውቃትን ባንቺ አስተዋውቀዋለሁ።
ቆይ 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 ቆይ፣ የምን የማታውቂውን መላሽ የማያውቃትን ባንቺ
ተው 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 አጎቴ ተው። የመላሽን ነገር ተወዳው ገብስ ነው።
እንዴት ነው? ምን እያልሽ ነው? እንዲህ የሆንሽ ነው እዳው ገብስ ነው የምትይኝ?
አይ እንዲህ ባልሆን ነበር ጥሩ። ሰብራ ያዘችኝ ይቺው ልጅ ነበረች። የእሷን የትምህርቷን ነገር ከዚህ ካደረስኩ ለምኑ ብለህ የማጠባው ልጅ የለኝ፣ የምጦረው ዘመድ የለኝ። የሞት አደራ ተሸክሜ እንደው ለዚች ልጅ ብዬ ነው ሁሉን ችዬ ሁሉን ይሁን እያልኩ ከዛሬ ነገ ይሻላል እያልኩ ዝም ያልኩት። ሰጋቱራና ረመጥ ስር ስንደፋደፍ ምንም ልብ የሌለኝ ልፍስፍስ አደረገኝ እኮ።
የእሱን ጉዳይ ለእኔ ተዩ፣
የእሱን ለእኔ ተወው፣
ለእኔ ተዩ።
ለእኔ ተወው።
ምን አለ ለእኔ ብተዩ?
ምን አለ አንተስ ለእኔ ብትተወው? የልቡን አደርስለት የለም እንዴ? ብቻ አንድ ጊዜ ይችን ልጅ ከእጁ ፈልቅቄ ወደ ሀገሯ ልላክማ እኔ ነኝ የማውቀው።
ከዚህ በኋላ ሁሌም ከጎንሽ ነኝ። ከአጠገብሽ መሆን እፈልጋለሁ።
አልፈቅድልሽም ትሆኒ።
ለምን?
የእኔ ጎን ዳፋው ብዙ ነው። የእኔ አጠገብ ዙሪያው ገደል ነው።
አይደለም፣ አይደለም ውብርስት፣ አይደለም። እሺ
እናትና አባቴን በልጅነት የማጣት ገደል አይደለም? በብቸኝነትና በጎረቤት ጥበቃ አድጎ የወንድምና የእህትን ፍቅር አለማግኘትስ ገደል አይደለም? ጎዶሎሽና ብቸኝነትሽ ተፈትሾ የሰው መጫወቻ መሆንስ ገደል አይደለም? ንገሪኝ እስቲ ትሆኒ አይደለም?
እኛ አካባቢ መተሽ እኮ የቆየሽው አንድ ወር እንኳን አይሞላም አይደል?
18 ቀን፣ 18። እንደው ቤት ቤት ብላ እናትሽ እንዳገኘችኝ፣ ቤት ቤት ብላ አስሳ እንዳገኘችኝ አላውቅም።
አቤት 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 እንዴት እንደምታምሪ! የማነሽ ቆንጆ! የት መተሽ ነው?
ስራ ፍለጋ
ከየት ነው የመጣሽው?
ተቆላ።
ታች ቆላ።
አዎን።
የማነሽ ልጅ?
የቢሆነኝ።
ቢሆነኝ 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 ጓንጉል።
አዎን ቢሆነኝ ጓንጉል።
ኧረ ወዳጄ ነው። ለለቅሶም እኮ መጥቻለሁ። ታዲያ አንቺ ያኔ ልጅ ነሽ። ታዲያ እዚህ ቤት ምን ትሰሪያለሽ? ሰዎቹን ታውቂያቸዋለሽ?
ኧረ አላቃቸውም። ቤት ተከራይቼ ነው።
ቤት ተከራይቼ። ታዲያ ስራ አገኘሽ?
ለጊዜው አንድ ምግብ ቤት መስተንግዶ ልጀምር ነው።
ቆይ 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 ቆይማ አትቸኩይ። ይህንንማ መልክ ይዘሽ መስተንግዶ ብትጀምሪ የሹፌርና የረዳት መጫወቻ ነው የምትሆኝው። ባይሆን ቢሮ ውስጥ በተላላኪና ወይ በጽዳት ትቀጠሪና እራስሽን እያሳደግሽ ትሰሪያለሽ። ስልክሽን ሊያዘው ስጭኝማ። ስንት ቀንሽ ነው ከመጣሽ?
ኧረ ገና ሳምንትም አልሞላኝ።
ነው በይ ስጭኝ ሊያዘው።
ቆይ ቤቱን ዘጋግተሽ ነው የወጣሽው ወይስ ስራ እናገኝልሻለን ነይ እያለሽ ሰው አለ?
ማንንም አላማከርኩም። ስራ ለማግኘት ግን ከዚህ እዛ እናንተ ጋር እንደሚሻል አውቃለሁ።
አጎቴ ዛሬ ካንተ የምፈልገው አንድ ነገር ብቻ ነው።
ምንድን ነው?
በዚህም በዚያም ብለህ የዛሬውን ዕቁብ ለኔ ስጠኝ።
ዛሬ የሚወጣውን ዕቁብ ስጠኝ።
አዎ።
እጣው ላንቺ ካልወጣስ እንዴት እሰጥሻለሁ?
የወጣለትንም ሰው ቢሆን አግባብተህ ነው። የእሷ ዕጣ ሲወጣላት የእሷን ላንተ እሰጥሃለሁ ብለህ ነው። ምን ነው ሌሎቹ ገንዘብ ሲያስፈልጋቸው ታበጃጅላቸው የለም እንዴ? በዚህም በዚያም ብለህ የዛሬውን ዕቁብ ለኔ ስጠኝ።
ምን አንገብጋቢ ጉዳይ ገጥሞሽ ነው?
ዕቃ ልገዛ ፈልጌ።
የምን ዕቃ?
ዕቃ አልኩህ ዕቃ።
እንዲህ ነው ተብሎ ማይነገር ዕቃ። እንግዲያው እረፊ። ካልነገርሽኝ ዕጣውን አታገኝም።
አታገኝም አልክ?
አዎ፣ ምን ልትገዢ እንደሆነ ካልነገርሽኝ ዕጣውን አታገኝም።
ከነገርኩህ ትሰጠኛለህ?
እሰጥሻለሁ።
ሚካኤልን ቃልህን አትውጣት።
ሚካኤልን ዕቃው ምንድን ነው?
የኤሌክትሪክ ምጣዶች አዝዣለሁ።
የኤሌክትሪክ ምጣዶች ልገዛ አዝዣለሁ።
አዎ። ምን ነው?
ምንም ምንም አላመንኩሽ።
አመንከኝም አላመንከኝም የኤሌክትሪክ ምጣዶች ልገዛ ነው አልኩ።
እንጃ እንጃ። የአጅሬት ልጅ እንጃ።
ኧረ የዚች ልጅ ስልክ አይሰራም ክቴ።
ቅመምን ነው?
አዎ።
ምን ትሆናለች ብለህ ነው የሰጋኸው?
መቆየቷና ትንፋሿን ማጥፋቷ በደህናዋ ባይሆንስ ብዬ ሰግቼ እኮ ነው።
ምንም አትሆንም። እሷ ቆቅነሽ ትመጣለች። እንዲሁ ተጨነቅ ቢልህ ነው።
ባለፈው የሄደች ጊዜ ከውብርስት ጋር ደህና አልነበሩም መሰለኝ።
በምንድን ነው ያልተግባቡት?
እባክሽን መልእክት አድርሽልኝ ብዬ ቅመምን ስለምናት ለመሄድ ፈቃደኛ እንዳልሆነችና ውብርስትም ተቆጥታት እንደነበረ ስትነግረኝ አሁን ደግሞ ስትቆይ
ቆይ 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 ቆይ፣ ምን ልሁን ብላ ነው ልጄን የምትቆጣት?
ያው በህፃኗም በኑሮ መመረሯ ስለ
ምን ልሁን ብላ ነው የምትመረረው? በየጊዜው እየቆረጥክ የምትልክላትስ ገንዘብ ሰርቼ ላግኘው ብትል ከየት አባቷ ታገኘው ነበር? እድሏ አንተን ሰጥቷት ከአንተ ፍሬ ቸሯት ጸጥ ለጥ ብላ አታሳድግም?
ከአንተ ፍሬ ሰጥቷታልሽ።
አሁና ያው ምን የመሰለች ልጅ የተዋበች አበባ የመሰለች ፍሬ።
ግን እኮ ክቴ
አይ እንግዲህ ያን ጅል ጨዋታህን ልትጀምር ባልሆነ።
የሰርጉ ቀን እኮ
አይ እንግዲህ ጀመረ።
ግራ የሚገባኝ ነገር ስላለ እኮ ነው ክቴ።
ምኑ ነው ግራ የሚገባ? ገንዘብህን አውጥተህ ድል አድርገህ ደግሰህ ኑ ብሉልኝ ኑ ጠጡልኝ ብለህ መስተንግዶ ካላማረ እኮ እጀ ሰባራ ነው የምትሆነው። መላሽም አይደግስ ምን ዋጋ አለው? አንድ ሰው እንኳን ሳያመሰግን ሁሉም ሰው እንዳጉረመረመ እኛ አካባቢማ የተቀመጡት በጠጁ ብትል በጠላው፣ በቁርጡ ብትል በክትፎ በአንዱ እንኳን ሳይረኩ ገና ሙሽሮቹ ጭፈራ እንደጀመሩ ነው ጣጥለው የሄዱት። ያችን አንድ ፍሬ ልጅ አፈሳት።
ገንዘብ ነዋ ጨዋታው ክትሻ። ዋናው ጉዳይ እኮ ፍሉሱ ነው።
ገንዘብ ስላለው ራሱን ጠብቆ ነው እንጂ እንደኛማ ቢሆን ይሄን ጊዜ ፊቱ ተጨማዶ ፀጉሩ ጥጥ በጥጥ ሆኖ ነበር። እውነት እንዴ ነው እንጂ እንዴ የፈጠርከኝ አምላክ መላሽ በህልሜ ነው በእውኔ? ና ናማ ቁጭ በል ተነስማ፣ ተነስማ አንተ ና ና ቁጭ በል ና ቁጭ በል ቁጭ በል ቁጭ በል። አረቄ ልቅዳልህ?
አዎ አምጪልኝ። ድገሚ።
በሰላም ነው?
በሰላም ነው፣ በሰላም ነው።
ሙሽሪትስ
ሙሽሪት አለች።
ግን በደህና ነው?
ልሂድ እንዴ?
ኧረ አላልኩም።
አረ ለምን ትሄዳለህ? እስቲ አንድ ሙዚቃ እንበልለት። ሳብዬን ያዝ እስቲ።
ቅጅልኝ።
ሳብዬ ረረነይ ሳብዬ ሳብዬ ረነይ ሳብዬ ሳብዬ ረነይ ሳብዬ ሳብዬን አልስማማ እያለኝ ሳብዬን ልንዳፍለኛ ሳብዬ እልል እንዳፍለኛን ሳብዬ ቅብጥብጥ ሆኛለው፣ ሳብዬ የልጃ መለኛ፣ ሳብዬ የልጃ መለኛ፣ ሳብዬ እንልባ መስቀኑ፣ ሳብዬ ውሎ አድሮ ቢጋገር፣ ሳብዬ ውሎ አድሮ ቢጋገር፣ ሳብዬን አይርበውም ቢባል፣ ሳብዬ ማማሮ ቢነገር፣ ሳብዬ ማማሮ ቢነገር፣ ሳብዬን አንቺው ነይ አንቺው ነይ፣ ሳብዬ ወዲህ ተጉዘሽ፣ ሳብዬ ወዲህ ተጉዘሽ።
ሙዚቃውን ስትሰማ ደስ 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 አለ። ከዛ በኋላ ማመላሽ
እናትሽ ካገኘችኝ በኋላ 2-3 ቀን ስለመላሽ ነግራኛለች። በጣም ብዙ ሰው እንደሚያውቅ፣ መልካም ሰው እንደሆነ፣ ራሱን ዝቅ አድርጎ እሱ ግን ትልቅ ባለሀብት እንደሆነ ነግራኛለች።
ስለ አንቺ በደንብ ነግሬዋለሁ። መማር ከፈለገችም መማር፣ ስራም የምትፈልግ ከሆነ ስራ፣ በመረጠችው አግዛታለሁ ብሏል።
ውይ እሰይ ክቴ፣ ውይ እንደው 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 እኔ ምን እንደምልሽ አላውቅም። እንደው ክቴ በጣም ነው የማመሰግንሽ። አንቺን ያገኘሁሽ እኮ ለበጎ ነው። አቤት አቤት፣ ይሄ ቃል እኮ ማለት ለእኔ በዚህ
ኧረ ለምስጋናው ትደርሽበታለሽ። ገና ምን አይተሽ፣ እሱ ገና ሲያይሽ፣ አንቺ ስታናግሪው ምን እንደሚያደርግልሽ ማን ያውቃል?
እሱ ግን
ታዲያ ክቴ እንደዛ እንዳለችሽ ቶሎ አገናኘችሽ?
እንደዛ እንዳለችኝ ከጥቂት ቀናት በኋላ ድንገት በማታ ቤት መጣች።
ይቅርታ የተኛሽ መስሎኝ ሰግቼ ነበር። የክፍልሽ መብራት በርቶ ሳየው በጣም ነው ደስ ያለኝ። ይህች ልጅ እድሏ እንደ ክፍሏ መብራት ፍንትው ያለ ነው እያልኩኝ ከራሴ ጋር እያወራው ነው ወደ ክፍልሽ የገባሁት።
ውይ ክቴ አትደውይልኝም ኖሯል በዚህ ጨለማ ተምትመጪ?
ጨለማ? የምን ጨለማ? ኧረ ጨለማ የለም። ደሞስ ለመልካም ነገር አይደለም በጨለማ በዋሻ ውስጥስ ብትሄጂ የልብሽን ቀናነት አይቶ ሁሉን ያደላድለዋል። በይ በይ አሁን በይ ቶሎ በይ፣ ሸብረቅረቅ ደመቅመቅ ፏ አብለሽ ለአንቺ የሚጠቅምሽ አንድ ቦታ እንሄዳለን።
ኧረ ክቴ መሽቷል እኮ።
ይምሻ ይምሽ። እንዴ ከመላሽ እኮ ጋር ነኝ። እሱ ነው ሂጂና አምጫት ያለው። ይሄ እድል ያንቺ ነው። ይሄ ምሽት ያንቺን ብርሃን ነው ያመጣልሽ። እኔ አንድ ነገር አላልኩት። በይ እሱ ነው አምጫት ያለው። በይ ተነሽ፣ ቶሎ ተነሽ፣ ለባብሽና እንሂድ። ተነሽ በይ ተነሽ፣ ተሽቀርቀሪና እንሂድ።
እሺ ክቴ
በይ በይ በይ።
አረፈ በይ ማስተዛው ልለባብስ እኔ።
እሺ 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 ለባ
እንደዚህ ብላሽ ነው ያመጣችሽ?
አዎን የእድልሽን መንገድ አቅኚ አለችኝ። ይኸው የእድል የመንገድ ቀንቶ እዚህ አምጥቶ ቁጭ አደረገ።
የሰው ሰው ቤቱ አፍኖ አስቀምጦ
በገዛ ቤቱ አስቀምጦ
እንግዲያስ
መቼም ወሬ አይደለም፣ አጉል ተራ ወሬ እንዳይሆን
በገዛ ዓይኔ እያካለበ ደረጃውን ሲያስወጣት ነው ያየሁት።
ጭራሽ ደረጃውን እያካለበ ተንቀናል እኮ ተንቀናላ።
ምን ልትሆኚ መጣሽ ብሎ አፈጠጠብኝ። የእሱን ግልምጫና ቁጣ ፈርቼ ውይ ምን ነው ካልክሺ ብዬ የምመለስ መስሎት ከግቢው ወጥቶ እምቡር አለብኝ።
ስላየሽው ድንግጥ ሳይል ጭራሽ እምቡር አለ።
ምን እምቡር ብቻ፣ ከፋም ለማም እምልህን ስማኝ። ተባቅተናል። እኔ በበኩሌ አንገሽግሾኛል። አዎ እምዩም ብትሆን ከዚህ በኋላ አያገባኝ፣ አይመለከተኝ። ብቻ አንድ ጊዜ ይህች ምስኪን ልጅ ከዘመዶቿ ትገናኝ። አዎ አቤት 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 የኔ ቅዱስ ሚካኤል እንደው ከዚህ ጉድ ታወጣኝ ይሆን? አቤት።
ቀስ እያለ እንደ እባብ ቆዳ ራሱን እየቀየረ እውነተኛ ማንነቱ እየተጋለጠ እየተሸለቀቀ ወጣ።
ምን አለ የልቤን ብትሞላውና ቶሎ ብትመጣልኝ። እንዴ ለጥብቅ ጉዳይ ነው የምፈልግህ አልኩህ እኮ።
ቤቱንም ሕፃኗንም አይተህና ብለህ የላከኝ አንተ አይደለህም? እስካሁን እኮ ሕፃኒቷን አላየኋትም። እዚህ ድረስ ከመጣሁ አይቀር ደግሞ አይቻት ልምጣ። ኋላ ስመጣ እንዳልቸገር።
እንዲያመልጠኝም አልፈልገው ጨረታ ወጥቷል።
የት?
እሱ ምን ያደርግልሃል? ይልቅ ሰው ለማግኘትና ስለ ጨረታው ለመነጋገር ቆንዳሊት ሊሄድ ነው። ቶሎናና ትልቁን ቤት ጠብቅልኝ።
ገዝተኸው ስንት ወር ሙሉ ባዶውን የተቀመጠ ቤት ዛሬ በምን ትዝ አለ ነው ወይስ ዕቃ ገዛዝተህ አስገባህበት?
የሚመለከትህን ትተህ እንደው የማይመለከትህን አሁን ምጉቱን ትተህ ምን አለ ቶሎ ብትመጣልኝ አንተው።
እኔማ ምን ቸግሮኝ ና ካልከኝ እመጣለሁ። እዚህም ሂድ ያልከኝ አንተ ነህ፣ ና ተመለስ ካልከኝ ደግሞ እመጣለሁ። ግን እንደው እዚህ ድረስ ከመጣሁ አይቀር ልጅቱን ማለት ሕፃኒቱን ባያት ብዬ።
የልጅቱ ይደርሳል። ቤቷንና ልጅቱን ካየህ ይበቃል። ና አልኩህ ና።
ስለ ልጅቷ የሚያውቅ ሶስተኛ ሰው ተፈጠረ ማለት ነው።
ሌላ የሚያውቅህ
በርትተሽ ከሰራሽ እችን አረቄ ቤት እናሳድጋታለን ሲል ሰማሽው አይደል?
የቆለኛ ልጅ ናት የሚለውን አምጣውማ።
የማር መረት የማር ወለላ እጃቸው ሲታይ የጤፉ ክምር።
ኧረ ክትቴ ታሪክ ተፈጥሯል።
የምን ታሪክ?
መቼም እዚህ ጉድ ውስጥ ያንቺም እጅ ካለበት።
እጅሽ ካለበት።
የሳምንቱ ዕጣ የወጣው ለመላሽ ቢረሳው።